ስምጥ ሸለቆ ከአዲስ አበባ ሐዋሳ አውራ ጎዳና 207 ኪሎ ሜትር ተጉዘን እዚህ ስንደርስ ወደ ቅጥሩ ጎራ አልን። ይህ አቢጃታ ሻላ ሐይቆች ብሔራዊ ፓርክ ነው። ግማሽ ምዕተ ዓመት በብሔራዊ ፓርክነት የኖረ የኢትዮጵያ የተፈጥሮ ቅርስ፣ በሁለት ሐይቆች ስም የሚጠራ ባለ ሶስት ሐይቅ ባለጸጋ፣ የብሔራዊ ፓርኩ ዋና ጽሕፈት ቤት የሚገኝበት ደርሰናል።
የተመሰረተው በ1963 ዓመተ ምህረት ነው። ዋና ዓላማም የተመሰረተበት ዋና ዓላማ በሐይቁ ዙሪያና በሐይቁ ውስጥ የሚኖሩ ተሰዳጅና ነዋሪ የሆኑ ወፎችን ለመጠበቅ ታስቦ ነው። አቢጃታ ሻላ ሐይቆች ብሔራዊ ፓርክን የሚለየው ሁለት ዋና ዋና ነገሮች አሉ። አንደኛ ከቆዳ ሽፋኑ ወደ 55 53% የሚሆን የውሃማ አካል ነው። ይኸውም ሶስት ሐይቆችን የያዘ ነው። አቢጃታ፣ ሻላና ጭቱ።
ከዚህ በኋላ የአዕዋፍ ዓለም የሚባለው ብሔራዊ ፓርክ እንግዶች ናችሁ። ከባህር ወለል በላይ 1540 እስከ 2075 ሜትር ከፍታ ላይ ባረፈው ብሔራዊ ፓርክ ሁሉንም ስፍራ አብረን እንጓዛለን። የታሪካዊ ብሔራዊ ፓርክ ቤተሰቦች እንኳን ደህና መጣችሁ ብለውናል። ወደ ሐይቆቹ እንጓዛለን። የመጀመሪያ መድረሻችን ሻላ ሐይቅ ይሆናል። ሻላ ባለ ልዩ መልኩ ሐይቅ። ለማረፊያ የመረጥነው ቦታ ይህ ቅጥር ነው። በቅርቡ የሻላን ዳርቻ የጎብኚ መዳረሻ ለማድረግ እየለማ ይገኛል።
የአብጃታ ሻላ ብሔራዊ ፓርክን ፍለጋን የመጣ ነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። በሻላ ላይ ተጉዘን በሐይቁ ላይ የሚገኙ የተለያዩ ደሴቶችን አብረን እንመለከታለን። ለቀናት ነው እዚህ የምንቆየው። ይህንን የስምጥ ሸለቆ ቀደምትና ውብ ብሔራዊ ፓርክ ከኛ ጋር ትጎበኛላችሁ። ውሎ አዳራችን እዚህ ይሆናል። እንኳን በደህና ወደ አቢጃታ ሻላ ብሔራዊ ፓርክ በሰላም መጣችሁ። አብራችሁን ቆዩ።
የማረፊያ መንደራችንን መሰረትን። ለቆይታችን የመረጥነው ቦታ በሻላ ዜማ ያማረ ነበር። ድንኳኖቻችንን ተካከልን። መንደራችን ውብ ሆነች። ከሻላ ሐይቅ የሚመጣው አየር የስምጥ ሸለቆን ሙቀት አባሮታል። ሻላ የተለየ ቀለም ያለው ውብ ሐይቅ ነው። ብሔራዊ ፓርኩ በውሃ ሀብቱ የታወቀ ነው። የወፍ ዓለም የሚባሉ ሐይቆችን ይዟል።
ከ887 ስኩዌር ኪሎ ሜትር 482 ስኩዌር ኪሎ ሜትሩ ውሃማ አካል ነው። ከዛ ደግሞ 405ቱ ደግሞ የደረቅ መሬት ወይ ደግሞ የመሬት አካል ነው ማለት ነው።
ሻላ 329 ካሬ ኪሎ ሜትር ስፋት ያለው ጥልቁ የኢትዮጵያ ሐይቅ ነው። ለጉብኝት የታደለው ብሔራዊ ፓርክ በሻላ ሐይቅ ላይ በጀልባ ለመጋለብ ብርቅ ሆኖበት ኖሯል።
አቢጃታ ሻላ ሐይቆች ብሔራዊ ፓርክ ለቱሪዝም ያለው potential ስናይ በጣም አለው። አሁን እንደ ፓርካችን በጣም ብዙ የቱሪዝም መዳረሻ ቦታዎች አሉ። Tourist destination የምንላቸው ለምሳሌ ሶስት ሐይቆች አሉ እኛ ጋር፣ አብጃታ የሚባል አለ፣ ሻላ አለ፣ እንዲሁም ደግሞ ጭቱ አለች። እነዚህ ዋና የቱሪዝም መዳረሻ ቦታዎች እና እንደ tourist potential የምንጠቀማቸው ስፍራዎች ናቸው እና ሌሎች ቦታዎችም አሉ። ራሱ ፓርክ ውስጥ ያለው የመሬት አቀማመጥ ራሱ landscape ኡ ራሱ አንዱ ለቱሪዝም መስህብ ዋና ነው ማለት ነው።
የሻላ ሐይቅን ዳርቻ የጎብኚ መዳረሻ ለማድረግ ጥረቶቹ ቀጥለዋል። ማረፊያችንን በመሰረትንበት አቅራቢያ ፈዋሽ ፍልውሃ አለ።
በዙሪያው ላይ ብዙ hot spring ኦች አሉ፣ ፍልውሃዎች አሉ ማለት ነው። እንግዶች መጥቶ steam ኡን ይጠቀማሉ። ሌሎች የማህበረሰብ ክፍሎችም እየመጡ ይጠቀማሉ እና ያለው በዙሪያ ላይ ያለው acacia tree ራሱ ለየት ያደርገዋል ማለት ነው።
ይህ ሲመሽ በእንፋሎት የሐይቁን ዳርቻ የሚያጥነው የተፈጥሮ ፍልውሃ ነው። ሰው አይለየውም። ለመድኃኒትነት እያገለገለ ያለው ፍልውሃ አቢጃታ ሻላን የጤና ቱሪዝም የተፈጥሮ መስህብ አድርጎታል። ወደሚንተከተከው ፍልውሃ ቀረብን። ቁጣው ያስፈራል።
አባ ጂባ የተፈጥሮ ፍልውሃ በሻላ ሐይቅ ዳርቻ የሚገኝ ተፈጥሯዊ መስህብ ነው። በጣም በርካታ ሰዎች ይህንን መድኃኒትነት ያለው ወይም ደግሞ ለጤና ፈዋሽ የሆነውን የተፈጥሮ ፍልውሃ ይጠቀሙበታል። እንግዲህ የሚንተከተከውን የፍልውሃ ድምፅ እየሰማችሁት ነው። የአብጃታ ሻላ ብሔራዊ ፓርክ በርካታ ጸጋዎች አሉት ሲባል እነዚህን የመሳሰሉ እጅግ ድንቅ የተፈጥሮ ስጦታዎችን ስለያዘ ነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ድንቅ ነገር እንመለከታለን። አሁንም ወደ ተለያዩ የፓርኩ ጸጋዎች አብረን የምንጓዝ ይሆናል። ይሄ እንግዲህ ፍልውሃው በራሱ የሚያበስለው በቆሎ ነው። አካባቢው ላይ እንደዚህ አይነት ነገር እንደሚጠቀሙበት ይሄ በቆሎ እሸቱ ገለባ ያሳያል። እነዚህ እንዲቀቀሉ የተከተቱት ናቸው። በጣም በአጭር ጊዜ አብስሎ መመገብ ይቻላል። ይሄ የፍልውሃውን የሙቀት መጠን የሚያሳይ ነው።
ሻላ አንዳንዴ ጸጥ ይላል፣ ጸጥታውም ያስፈራል። የአብጃታ ሻላ ብሔራዊ ፓርክ ሐይቆች የዓለም አዕዋፍን በእንግድነት ይቀበላሉ።
የብቸኛ የአዕዋፍ ፓርክ ነው። ከሀገራችን ከ862 ከተመዘገቡ እስካሁን ከተጠኑት አዕዋፍ ዝርያዎች ወደ 463 አካባቢ በዚህ አካባቢ ይገኛሉ። ከነዚህ ደግሞ ወደ 114 115 የሚሆኑ ተሰዳጅ ወይ ደግሞ migratory birds ተብሎ የሚጠሩ ናቸው።
በቆይታችን ገና ተጠንቶ ለጉብኝት ሽርሽር እየተዋወቀ ወዳለው የሻላ ሐይቅ እንወጣለን። ነገ ለሚኖረን የደሴቶቹን ሐሰሳ ጉዞ ሐይቁን የመዳፈርና ጀልባውን የመሞከር ጉዞ ለማድረግ ወደ ጀልባው ወጣን። ቀለሙ የተለየ ስለሆነ ፍርሃት ተሰማኝ። ወደ ብሔራዊ ፓርኩ የሚመጡ ጎብኚዎች ሲያመልጣቸው የኖረው በሻላ ሐይቅ ላይ መንሸራሸር ነበር። ዳርቻውን ለቀቅን። ወደ ሻላ ገባን። ወጣቶች ተደራጅተው የጀልባ ጉብኝት ትራንስፖርት እንዲሰጡ የተጀመረው ጥረት የመጀመሪያው ምዕራፍ እኔን ወደ ሻላ መውሰድ ሆነ።
ብዙ ወጣቶችን በዚህ ብሔራዊ ፓርክ ውስጥ የተደራጁ አሉ። እነዛን ደግሞ ሕጉን የተከተለ ማሄድ እንዳለበት በ natural resource ላይ ነው መጀመሪያ ራሱ የተደራጁት። ይህንን nature ለመጠበቅ awareness እንሰጣለን። በዛ አንጻር ትንሽ ችግሮቹ ካለው መጀመሪያ ካለው ትንሽ ተቀርፏል ማለት ይቻላል። ማለት በዛ ልክ ነው እየተሰራ ያለው።
ይህን መሰል ጉዞዎች ከዚህ በፊት የተደረጉት ጥቂት ነው። ሻላ እንግዳ ስሜት እንዲሰማን ማድረግ ቻለ። ፍርሃቱ ለቆን ደስታ ተተካ። ከስምጥ ሸለቆ ሐይቆች አንዱና ለጀልባ ሽርሽር እንግዳ የሆነው ሐይቅ አሁን አይኑን ገልጧል። እዚህ መድረስ ከፓርኩ ጋር የበለጠ ያቀራርባል። የሙከራ ቀዘፋችን ከሻላ ጋር የበለጠ አስተሳሰረን። የሰማዩ ቀለም ከሐይቁ ድፍን ያለ መልክ ጋር ሲቀናጅ ሌላ ውበት ፈጠረ።
በጣም ደስ ይላል። Challenge ኦች አሉ። Challenge ኦቹን አንድ በአንድ እየፈታ ስትሄድ የሆነ ተስፋ ይሰማሃል። የዱር እንስሳቱን ህይወት ስታይ እጅግ በጣም፣ እኛ አሁን እዚህ ፓርክ ውስጥ ነው የምንኖረው። ውጪ ስትወጣ ብዙም ደስተኛ አትሆንም፣ ከተማ ስትሄድ ማለት ነው። Even እቤት ስትሄድ፣ አሁን ከተማ ቤት ስትሄድ የምታየው ነገርና የምትሰማው ድምጾች፣ ኳኳታ ምናምኑ የሚረብሽ ነው። እዚህ ያው የግድ ሰርተህ ሰርተህ ጡረታ መውጣት አይቀርም፣ ግን ባይወጣና መጨረሻ ሞት እዚህ ውስጥ ቢሆን በጣም ደስ ይላል ማለት ነው።
የ30 ደቂቃ የውሃ ላይ ጉዞ በማድረግ ነገ የምንጓዝባቸው መስመሮች ለየን። ከሙከራ ጉዞነቱ ይልቅ መዝናናቱ አየለ። ደስ በሚል ስሜት ወደ ሻላ ዳርቻ ተመለስን። ጀልባችን አሸዋው ላይ በሆዷ ታከከች። ከሻላ የሚነፍሰው አየር ምሽት ቀዝቀዝ ይላል። እዚህ ነው የምናድረው። አንዳች ስጋት እንዳይሰማችሁ።
እስካሁን እንግዲህ ደህንነት ላይ ጉዳት የደረሰበት የለም። ምክንያቱም እኛም ብቻ አይደለንም፣ ማህበረሰብ አቀፍ የሆኑ ማህበራት አሉ። አስጎብኚ ከዚሁ አካባቢ ያሉ ልጆች እዚሁ አካባቢ የስራ እድል ተፈጥሮላቸው እነሱም ያስጎበኛሉ። ለሚመጣው ነገር ደግሞ ሁሉም ጋር ተባብረን ስለምንሰራ፣ ከባለድርሻ አካላት ጋርም ስራ ስለምንሰራ ምንም ችግር የደረሰባቸው እስካሁን የለም። የከፋ ችግር አለ።
ምሽቱን ከበን ውሏችንን እየተረክን ነገን በመናፈቅ ተጫወትን። የብሔራዊ ፓርኩ ስካውቶች ጥሩ ራት አሰናዱልን። ሲነጋ ወደ ሻላ ደሴቶች እንጓዛለን።